እኛ ፓሪስን ከኢትዮጵያውያን ሕይወት አንጻር ነው እየጎበኘናት የነበረው። ወደ አንዱ ጫፍ ስንሄድ ደግሞ በመጠኑም ቢሆን የሚያሳዝን አይነት ታሪክ ያላቸው ኢትዮጵያውያንን አንድ ጫፍ ላይ አግኝተን ነበር፣ ላሻፔ የሚባል ቦታ።
ላሻፔ እንደደረስን በጣም በርካታ ኢትዮጵያውያንን እና አፍሪካውያንን ዜጎች ማግኘት ችለናል። ኑሯቸው ትንሽ እነሱም ሲያጫውቱን እኛ ከምናስበው በላይ በጣም አሳዛኝ፣ ምክንያቱም ብዙ ችግሮችን አልፎ ብዙ ሀገራትን አቆራርጠው ነው እዚህ የደረሱት። የብዙዎቹ ሀሳብ ወደ እንግሊዝ ለመሄድ ነው። ከበድ ያለ ነገር አይተናል።
ብዙ ጊዜ በባህር አቋርጠው የሚመጡት ወገኖቻችን አውሮፓ ለመግባት ነው። አውሮፓ የገቡት ወገኖቻችን በሙሉ ግን ከገቡ በኋላ የሚገጥማቸው የተደላደለ ኑሮ ብቻ አይደለም። እዚህ ፈረንሳይ ፓሪስ ውስጥ ላሻፔ ላይ ያየነው እሱን ነገር ነው። እስቲ ወደ ፕሮግራሙ እንለፍና በህገወጥ ስደት መጥተው እዚህ የገጠማቸውን ነገር የሚያሳየውን ፕሮግራም እንይ። እንዲሁም ደግሞ እነሱ ጋር በቅርበት የሚሰሩ ኢትዮጵያውያንም የሚሉትን ነገር እንስማ።
የበረሃው አገር ስደተኛ አገሬ ካልገባውን ያልተኛ አገሬ ስመለስ።
መስፍን አሻግሬ እባላለሁ። ፈረንሳይ ሀገር 31 ዓመቴ ነው። በፊት ምግብ ቤት ነበረኝ የራሴ፣ እሱን ነበር የምሰራው። 4 ዓመታት ጀምሮ በአስተርጓሚነት ነው የምሰራው ለስደተኛው። እንግዲህ ይሄ ላሻፔል ይባላል። አብዛኛው ስደተኛ ከሊቢያ ከጣሊያን አቋርጦ እዚህ በመጣ ቁጥር የሚገናኝበት ቦታ ነው። ኢትዮጵያኖች ብቻ ሳይሆኑ ሱዳኖች፣ ሶማሊያኖች፣ ሌሎችም የአፍሪካ ሀገሮች የሚሰባሰቡበት ቦታ ነው እና ስደተኛው እዚህ ሲመጣ ለምሳሌ በእንግድነቱ ቀደም ብሎ የመጡት ከሱ በፊት አንዳንድ information ኦችን የሚያገኝበት ቦታ ነው። ወዴት እንደሚካሄድ፣ ከየት ጋር እንደሚጀመር፣ የሀገርና የወገንም ናፍቆቱም ስላለ ወገኖቹን አግኝቶ አንዳንድ እርዳታዎችን የሚያገኝበትም ቦታ ነው። እርስ በርስ ተረዳድተው ተባብረው የሚኖሩበት አካባቢ ነው የሚገናኙበት። እና በፊት እዚህ ጋር በድንኳን መንገድ ላይ ዝም ብሎ ነበር የሚተኛው ስደተኛው። ፈረንሳይም ወደ እንግሊዝ መተላለፊያ ሀገር ሆና አብዛኛው ስደተኛ በዚህ አልፎ ነበር ወደ ካሌ ምናምን አካባቢ ሄዶ እንግሊዝ ለመግባት ያለውን ፍላጎት የሚያሟላው። በተለያየ ወቅት መንግስት ከዚህ አካባቢ እያፈሰ በየቦታው በትኗቸዋል። አንዳንዶቹን መኖሪያም የተሰጣቸው አሉ። Still ደግሞ እስካሁንም ደግሞ ዝም ብለው መንገድ ላይም የሚያድሩም አሉ እና በቃ የስደተኛው መገናኛ ቦታ ነው ማለት እንችላለን።
ስሜ ጠገማ አንደፍሮ እባላለሁ። የመጣሁት 2015 ነው። 2015 አምስተኛ ወር አካባቢ ያው በሱዳን፣ በሊቢያ፣ በባህር አድርጌ ነው የመጣሁት። ከመጣሁ already አንድ 3 አመት ከምናምን ይሆነኛል።
ስሜ እመቤት ተገኝ እባላለሁ። የመጣሁትኝ 2015 የመጣሁት በባህር በኩል ነው የመጣሁት። እንግዲህ እኔ የመጣሁበትን መንገድ እነሱ እንዲመጡ አልፈልግም። በጣም አሰቃቂና በጣም ከባድ ነው። መናገር በጣም ይከብዳል። ባታነሳብኝ ደስ ይለኛል። እና በጣም በመጥፎ ሁኔታ ነው እዚህ የመጣ ነው ማለት ነው። እኔ ከሱዳን ሊቢያ፣ ሱዳን ብዙ ቆይቻለሁ። እኔ ወደ 10 አመት ምናምን እና በሱዳን በኩል ነው አድርጌ የመጣሁት።
በባህር ነው የመጣሁት። መጀመሪያ ሱዳን ነበር። ከሱዳን እዚህ ነው ሊቢያ ገባው። ከሊቢያ እዚህ ነው የመጣሁት። 3 አመት ነው።
ባየሽ አገሬ አንቺ እናት አለም ያላገር ኑሮ ሕይወት አይደለም።
ስሜ ኤልያስ ነጋሽ እባላለሁ። እዚህ የፈረንሳይ ሀገር ውስጥ ለ6 ዓመት ያክል ኑሮ ያለው። አመጣጤ ያው እንደ ማንኛውም ሰው በባህር ነው የመጣሁት። በሊቢያ እና በሱዳን አድርጌ ማለት ነው። በጣም ቆይቷል። ወደ 10 ዓመት 12 ዓመት አካባቢ ነው ከመጣሁ። የተወሰነ ጣሊያን ኑሮ ነበር። ከዛ በኋላ ነው ወደዚህ shift አድርጌ የመጣሁት እና እንዳልኳችሁ በሊቢያ ነው በባህር ነው የመጣሁት።
አንድ ኢትዮጵያዊ ለምሳሌ ከኢትዮጵያ ተነስቶ እዚህ እንዴት መጣ ብትል ሶስት step ኦች አሉ። የመጀመሪያው ሱዳን ነች። ከሱዳን ወደ ሊቢያ፣ ከሊቢያ ላይ ጣሊያን፣ ከጣሊያን ወደ ፈረንሳይ ነው። 90% አካባቢ እንትኑ ምንድን ነው ጉዞ ማለት ነው። እንግዲህ ወደ ኋላ ሄደን የሊቢያን ታሪክ፣ የሱዳንን ታሪክ፣ መርከብ ላይ የሚፈጠረው፣ ሜዲትራኒያን ላይ የሚፈጠረው አሰቃቂ አሰቃቂ ነገሮች አሳልፈው የመጡ ናቸው አብዛኛዎቹ። ሞትን፣ ስቃይን፣ ረሃብን፣ የተለያዩ ምንድን ነው መነገር የማይችሉ እንትኖችን ችግሮችን አሳልፈው የመጡ ናቸው። ጣሊያን ደግሞ በበኩሏ ምን አደረገች? ከፈረንሳይ የበለጠ እሷ ነበረች የምትቀበለው። ምክንያቱም ከሜዲትራኒያን የሚወርዱ ሰዎች እዛ ናቸው እና አሻራ ብቻ ትወስድና asylum እንኳን የመጠየቅ መብታቸው ሳትፈቅድ ወደ ፈለጋችሁበት ሂዱ ትላለች። የዛን ሰዓት ምን ይሆናል? አንዳንዶቹ በባቡር የሚመጡ አሉ። በባቡር ለመምጣት ራሱ 3፣ 4፣ 5 ጊዜ እየሞከሩ ፖሊስ ያስወርዳቸዋል። እንደገና ይሞክራሉ፣ ፖሊስ ያስወርዳቸዋል። እንደዛ እያሉ ነው እዚህ የሚመጡት። እና በአንድ ወቅት ላይ ወደ እንግሊዝ የማለፉ እንትን ምኞትና ፍላጎት ነበር የሚገፋፋቸው። ሌላኛው መንገድ ደግሞ ምንድነው? ወደ አልፕ ምናምን የሚባሉ ጋራ ሰፈሮች አሉ። ጣሊያንና ፈረንሳይ border እንትን ጠረፍ ላይ ኃይለኛ ብርድ ያለበት ቦታ ነው። በረዶና ምናምን ያለበት ቦታ ነው። ያንን ጉዟቸውን በእግራቸው ነው የሚያደርጉት። ቫንቲሚል ምናምን የሚባሉ አካባቢዎች ማለት ነው። እንዳውም በቅርቡ ለምሳሌ አንድ ጨዋታ ላይ ጫወታችሁና የፈረንሳይ ሰዎች እነኚህ ሰዎች እንዴት በበረሃ በብርድ ውስጥ ይሞታሉ ምናምን ብለው እርዳታ ያደረጉ ለፍርድ ቤት የቀረቡ ነበሩ።
ያው ስመጣ ያው በህገወጥ ደላላ በህገወጥ መንገድ ነው የመጣሁት። ስለዚህ አንዳንድ ችግሮች አሉ። የቋንቋ ችግር አለ። ከዛ በላይ ደግሞ የደላሎች ችግር አለ። መንገዱ አስቸጋሪ ነው። ያው already አንድ 2 ወር ፈጅቶብኛል ለመድረስ። ባህር ላይ አንድ 15 ቀን ፈጅቶብኛል። በባህር ላይ ጣሊያን እንደደረስንም ያው እኔ ብዙ ከሌሎች አንጻር እኔ ችግር አልደረሰብኝም። የሞቱ አሉ። ያው ወደ 900 ሰው መርከብ ሲሰጥም አይቻለሁኝ ብዙ ሰው ግን ያንን ሁሉ አልፌ ለዚህ በቅቻለሁ። እግዚአብሔር እናመሰግናለሁ።
አዎ ችግር ብዙ ነበረ መንገድ ላይ እዛ አቢሶ ሊቢያ እዛ በጣም አስቸጋሪ ነበር እኛ በነበርንበት ሰዓት። እኛ ደግሞ ስንመጣ የዛን ጊዜ ደግሞ ሰዎች ሞቶ ነበረ፣ እዛ ታርዶ ነበረ። በሱ የተነሳ በጣም ስጋት ነበር። No ብዬ አልመክርም ማንኛውም ሰው ግን እንደዛ ብለህ ስትላቸው ደግሞ ምን ይላሉ? እሱ እንትን ብሎ ነው ተንኮል ነው ምናምን ብሎ ይለዋል እንጂ በጣም አይመከርም። እኔ እዚህ እንጀራ ምናምን እጋግርና እሸጣለሁ። አሉ ከኔ ጋር የሚሰሩ እኔ አዘጋጅላቸዋለሁ፣ እነሱ ይጋግራሉ ማለት ነው። እንጀራው ከፍርኖ ዱቄት ነው የሚሰራው።
ጤፍ ሳይኖረው ማለት ነው። ለማን ነው ከዛ የምታከፋፍለው ወይም የምትሸጠው?
እዚህ አንዳንድ ሆቴሎች አሉ፣ ለነሱ እሰጣለሁ። ከዛ ተባራሪ እሸጣለሁ ማለት ነው። በስልክ ይጠሩኛል፣ አደርስላቸው።
ሳይዟ ትንሽ ናት አይደል? እኛ ሀገር ከሚሸጠው እንጀራ አነስ ትላለች።
አዎ ያው በእንትን ስለሚሰራ በምጣድ በመጥበሻ ነው የምትጋገረው።
አንድ እንጀራ ምን ያህል?
አንድ እንጀራ ሳይሆን የ10 ብር 25 እንጀራ ይወጣል።
በዚህ በኖርኩበት ሰዓት ያው የተለያዩ ስራዎች ስራ ነበር። አሁን ደግሞ ይህንን ሱቅ ከፍተናል። የሀበሻ እቃዎችን እናስመጣን እንሸጣለን። እዚሁ ሊቢያ ውስጥ ብዙ አመት ኖር ነበር። ለ3 አመት ያክል ኖር ያለው። ከዛ በኖርኩበት ጊዜ ውስጥ በጣም ክፉና አሳዛኝ ነገሮች ብዙ ነገሮች አውቃለሁ፣ ተመልክቼ ያለው ብዙ ወንድሞቻችን ገብረን ነው የመጣ ነው። ይሄ ደግሞ በሀገራችን በነበረው ነገር ሁኔታ situation በብዙ በኢኮኖሚ የሚሆን በተለያዩ ነገሮች በሚሰደዱበት ሰዓት ያው የሀገራቸው ላይ ተስፋ ማጣት የመጣ ነው ያ ሁሉ ወጣት የሚያልቀው የነበረው።
ለመምጣት የሚያስቡ ሰዎችን በዛ መንገድ እንዲመጡ ትመክራለህ?
No, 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 no፣ በጭራሽ አልመክርም። የእኔ ህይወት በጣም ማለት እኔ በሰላም ስላለፍኩት ነው። ደግሞ ወደ ኋላ ማሰብ ስለማልፈልግ ነው። ወደፊት ነው መራመድ የምችለው እኔ እንጂ ለሌሎች አልመክርም። በጣም አስቸጋሪ መንገድ ነው። በጣም በጣም እንጃ ለመናገር ራሱ ይሰቀጥጣል፣ ይከብዳል። ስለዚህ በጣም አስፈሪ መንገድ ነው። ደላላ አለ፣ ሊቢያ ላይ ያለ ትርምስ አለ። ባህሩ ደግሞ ይጨንቃል። ምንም አይደለም ለ15 ቀን ለአንድ ቀን ይከብዳል። መሬት ይናፍቃል፣ መሬት ማየት ብዙ ነገር እና አስቸጋሪ ነው።
በጣም ይከብዳል። ማለት አንተ እንደጠበቅከው አይደለም። እኔ ጠብቄ እንደመጣሁት አይደለም። በጣም እዚህ በጣም ይከብዳል። ውጪ መተኛት አለ፣ ብዙ ነገር አለ እና በጣም ሁኔታው በጣም ይከብዳል። እኔ እንደጠበቅኩት አይደለም ያገኘሁት ፈረንሳይን እና በጣም ትንሽ ይከብዳል።
እዚህም ራሱ ሆኖ እኮ ምንም ተመችቶ አይደለም የምትኖረው። ምክንያቱም ምንም ነገር ለመስራትም እንትኑ እድሉም የለም። እንደገና ወረቀትም አግኝተህ ራሱ ምንም እንትን አይልም። ምንም የምትለወጥበት ነገር የለም። ራስን ድንገት በቃ ወጥተሃል አንዴ እንደውም በቃ አገር እንዳትገባ ነው የሚያደርግህ።
አውሮፓ ነው ያለው ሰው ብዙ ነገር ይጠብቅብሃል። እዛ ስትሄድ ያንን ለማሟላት ሁሉ ነገር ቢሳካልህ እንኳን ለመግባት አትደፍርም። እኔ ስለ ወደፊት ያው እስካሁን እየኖርኩ ነው። የወደፊትም ያው እንደዚህ ነው የሚኖረው። እኔ እንደዚህ ተቀይሮ ምናምን የሚባል ነገር ያለው አይመስለኝም በአሁን ሰዓት ማለት ነው። ምክንያቱም ሁሉ ነገር የተጣበበ ነው። እዚህ አግኝቼ እኔ አሁን እሰራለሁ፣ ግን ብሰራም የሆነ እንደዚህ አሁን ወደፊት እንደዚህ ይቀይረኛል፣ ትልቅ ያደርገኛል የሚል እንትን የለኝም። እኔ እንደውም እየሰራሁ ማለት ነው። በጣም ብዙ ሰዓት ነው የምሰራው። ባልመጣ ይሻለኝ ነበር። ምክንያቱም እዛ ብሆን ቢኖረኝም ባይኖረኝም ያው ከቤተሰብ ከ family ጋር ነው ያለሽው።
እዚህ መሰባሰብ ከጀመረበት ጊዜ ጀምሮ አንደኛ ፈረንሳይ ሀገር ስደተኛው በጣም ከመብዛቱ የተነሳ መንግስት የመቀበል capacity ውም ራሱ አንሶበት community ው ነበር የሚረዳው ሰውን። እና እዚህ ድልድዩ ስር በሚያድሩበት ሰዓት ላይ ያው community ውን በግለሰብ ደረጃ እያሰባሰብን ምግብ እየተሰራ ልብስ እየተሰበሰበ የኢትዮጵያ ቤተክርስቲያንም አንዳንዴ እሁድ እሁድ ምግብ እያመጣ ምናምን ያድል ነበረ እዚህ። አሁንም አሉ የሚያደርጉ አንዳንድ ሬስቶራንቶች አሉ። እነ ምኒልክ፣ እነ እንጦጦ፣ እነ አቢሲኒያ የተለያዩ ሬስቶራንቶች አንዳንዴ እየመጡ ምግብ ያድላሉ እስከሚችሉ ደረጃ ድረስ ማለት ነው። እና የስደተኛው ቁጥር ግን አበሻው ላይ ከመጣን ላለፉት 5-6 ዓመታት በጣም ነው የጨመረው፣ በጣም። እና መንግስት ደግሞ አንደኛ የራሳቸው የአውሮፓውያኖች የኢኮኖሚ ቀውስ አለባቸው። የስራ አጡ ቁጥር በጣም ብዙ ነው። የዘረኝነት አስተሳሰቡም በጣም እየጨመረ ነው የመጣው፣ ፈረንሳይ ብቻ ሳይሆን በመላው አውሮፓ ላይ ማለት ነው። ካለኝ የስደተኛው ህይወት ልምድ አንጻር ለብዙ ሰዎች መክሬያለሁ። ስደት እንደሚባለው እንደሚወራው አይደለም። ይሄ መከራ አለው፣ ስቃይ አለው ምናምን ስትያቸው ነው የምልሽ። አንዳንዱ ምን ይላል? ከዚህኛው ኑሮ አይብስም ይለኛል። አንዳንዱ ደግሞ ምን ይለኛል? ከኔም ያነሰው ሰውዬ ሄዶ ጥሩ ውጤት አምጥቶ ለቤተሰቡ ቤት ሰርቷል፣ መኪና ልኳል የሚለኝ አለ። አንዳንዱ ደግሞ ምን ይልሻል? ለምን ሄጄ እድሌን አልሞክረውም ይልሻል። እኔ የተለያየ አይነት አመለካከትና አስተያየት ያለው ህዝብ ነው እዛ ያለው። እና እኔ በተቻለኝ መጠን ነው የምልሽ ለማገኛቸው የቅርብም ሆነ የሩቅ ጓደኞች ቢቻል ቢቻል ነው የምልሽ እኔ ሰው ከሀገሩ ባይወጣ ነው ደስታውን የምችለው። ከሀገር በላይ ማንም ነገር የለም። በዚህ ላይ ደግሞ አሁን እንደው የሚያዳምጥ ቢኖር ራሳቸው አውሮፓውያኖችም ሆኖ ምዕራብ አሜሪካ የመጪው ዓለም የኢኮኖሚና የእድገት መሰረት የት ነው ያለው ነው የሚለው፣ አፍሪካ ላይ ነው ያለ ነው የሚለው። ይሄኛው አልቆበታል። ግን መንግስት አስፈላጊውን እንትን መዋቅሮች ምናምን ሰጥቶ፣ ነፃነትን ሰጥቶ፣ ሁሉም በእኩልነት የሚታይባት አገር ብትሆን ከሀገሩ ሳይወጣ እዛ ሀገር ላይ ቢሰራና ቢኖር ለወገኑም ለራሱም የሚበጀው ይመስለኛል።
ለቤተሰቦቼ፣ ለኢትዮጵያ ሕዝብ፣ ለመላው ወዳጅ ዘመዶቼ እንኳን አደረሳችሁ። መጪው ዘመን የሰላም፣ የፍቅር፣ የደስታ እንዲሆን እመኛለሁ።
ለእናቴ ለጥሩ ወርቅ ንጉሴ፣ ለወንድሞቼ ለማስረሻ፣ ለኃይለ ማርያም እና ለቤቴሌም እና ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
እኔ በመሰረቱ ከሀገሬ ከወጣሁ በዓልን አክብሬ አላውቅም። ምክንያቱም ሰው ሀገር ሆነሽ ብዙ የምታከብሪው እንትን አይደለም፣ አጋጣሚ የሆነ ካልሆነ በስተቀር። ኢትዮጵያ ላሉት ግን ያው እንኳን አደረሳችሁ። ዘመኑ እንግዲህ የሰላም የፍቅር እንዲያደርግልን እመኛለሁ።
እንኳን አደረሳችሁ። አዲስ ዓመት የሰላም የብልጽግና እንዲሆንልን እመኛለሁ። ለኢትዮጵያ ሕዝብም ሆነ እዚህ ላለን ሁሉ።